ጤና ይስጥልን። በዚህ ሰዓት የተለያዩ መረጃዎችን ይዤ ቀርቤያለሁ። በአዲስ አበባ ውስጥ ተሽከርካሪዎችን በተመለከተ አዲስ ሕግ ወጥቷል። ተግባራዊነቱን መስከረም 2 ይጀምራል። በሌላ ዜናም በአማራ ክልል ውስጥ እገታው ዛሬም ብዙዎችን ስቃይ ውስጥ መክተቱ ተነግሯል። እነዚህንና ሌሎች መረጃዎችን አብራችሁ ትሰማላችሁ። የመረጃ ምንጮቻችን የአዲስ አበባ ትራንስፖርት ማኔጅመንት እንዲሁም ሸገር ኤፍኤም ሲሆኑ እያንዳንዳቸው እንደሚከተለው አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ዝርዝር መረጃዎች እነግራችኋለን። ለዛሬ ቀዳሚ ያደረግነው መረጃችን በአዲስ ዓመት አዲስ ሕግ ወጥቷል። ይህም አዲስ አበባ ውስጥ ተግባራዊ የሚሆን ነው። ከመስከረም 2 ጀምሮ ተግባራዊነቱን እንደሚቀጥል ተነግሯል። በአዲስ አበባ የጭነት የማሽነሪዎችና መሰል ተሽከርካሪዎች እንቅስቃሴ ለመወሰንም የወጣ መመሪያ ነው ተብሏል። መመሪያው ወደ አዲስ አበባ ከተማ ክልል በሚገቡና በከተማ ውስጥ በሚንቀሳቀሱ እንዲሁም ከተማዋን አቋርጠው በሚያልፉ የመጫን አቅማቸው ደግሞ 1 ቶን ወይም ከ10 ኩንታል በላይ የሆኑ የተለያዩ የፈሳሽና የደረቅ ጭነት ተሽከርካሪዎችና የኮንስትራክሽን ማሽነሪ ላይ ተፈጻሚ ይሆናል የተባለው። ማንኛውም የጭነት ማመላለሻ ተሽከርካሪና የኮንስትራክሽን ማሽነሪ ከጠዋቱ 1 ሰዓት እስከ 3 ሰዓት፣ ከሰዓት በኋላ ደግሞ ከቀኑ 10 ሰዓት ተኩል እስከ ምሽቱ 1 ሰዓት ወደ ከተማ ውስጥ መግባትም ሆነ በከተማ ውስጥ መንቀሳቀስ፣ ጭነት መጫንም ሆነ ማራገፍ እንዲሁም በዋና ዋና የትራፊክ ፍሰት በሚበዛባቸው መንገዶች ላይ መቆም የተከለከለ ነው ተብሏል። በዚህም መመሪያ መሰረት ወደ ከተማ መግባትም ሆነ በከተማ ውስጥ መንቀሳቀስ የተከለከለ የጭነት ተሽከርካሪ ወይም የኮንስትራክሽን ማሽነሪ ወደ ከተማ ለመግባት በእንቅስቃሴ ላይ ያለ የሰዓት ገደቡ ቢደርስበት በከተማ መግቢያ በሮች ላይ ከዋና መንገድ ወጣ ብሎ በሚገኙ ቦታ ላይ የአካባቢውን የትራፊክ እንቅስቃሴ በማያውክ መልኩ በመቆም የሰዓት ገደቡ እስኪያልፍ መጠበቅ አለበት ይላል። እንዲሁም ማንኛውም የጭነት ተሽከርካሪ ወይም የኮንስትራክሽን ማሽነሪ በከተማ ውስጥ በእንቅስቃሴ ላይ እያለ በዚህ መልኩ የተደነገገው የጊዜ ገደብ ቢደርስበት የአካባቢውን የትራፊክ እንቅስቃሴ በማያውክ መልኩ ከመንገድ በመውጣት መቆም አለበት ይላል። እንዲሁም በዚህ መመሪያ የተደነገገው የሰዓት ገደብ እሁድና በዓል ቀናት ላይ ተግባራዊ የማይደረግ በመሆኑ ማንኛውም የጭነት ተሽከርካሪ ወይም የኮንስትራክሽን ማሽነሪ ወደ ከተማ ውስጥ መግባትም ሆነ በከተማ ውስጥ መንቀሳቀስ፣ ጭነት መጫንም ሆነ ማራገፍ ይቻላል ተብሏል። የሰዓት ገደብ የማይመለከታቸው ተሽከርካሪዎችም አሉ። ከነዚህ ውስጥም አንደኛ ሰሌዳቸው በሀገር መከላከያ ወይም በፖሊስ የተመዘገቡ የሀገር መከላከያና ሌሎች የጸጥታ ስራዎችን የሚያከናውኑ ከባድና ቀላል የጭነት ተሽከርካሪዎች፣ ሁለተኛ በሕግ መሰረት የድንገተኛ አደጋ ተሽከርካሪዎች ተብለው የተለዩ የድንገተኛ አደጋ የሚሰሩ ቀላልና ከባድ የጭነት ተሽከርካሪዎች፣ ሶስተኛ የነዳጅ ማመላለሻ ቦቴዎች እንዲሁም እነዚህ ከሕጉ እስካሁን ከነገርናችሁ መሃል የማይከተቱና የሚንቀሳቀሱ ናቸው ተብሏል። እንግዲህ አስተዳደራዊ ቅጣቱም በእነዚህ ሕጎችን የተላለፈ በተከለከለ ሰዓት ወደ ከተማ ውስጥም በመግባትና በዋና ዋና መንገዶች ላይ የቆመ ብር 10,000 ብር ይቀጣል ይላል ሕጉም። በዋና ዋና መንገድ ላይ የተንቀሳቀሰም ሆነም የጭነት መጫንና ማውረድ ተግባርን የፈጸመም ወይም የኮንስትራክሽን ስራ የሰራ ብር 20,000 ብር ይቀጣል ተብሏል። በመመሪያው ላይ የተደነገገውን የሰዓት ገደብ በመተላለፍ ከተቀጣ በኋላም ለሁለተኛ ጊዜ ጥፋቱን በመድገም የተገኘ ማንኛውም ሰው ደግሞ ከላይ የተገለጹትን ቅጣቶች በእጥፍ ይቀጣል ተብሏል። በተጨማሪም በተከለከለው ሰዓት በከተማው ውስጥ ሲንቀሳቀስ በመገኘቱ ቅጣት የተጣለበት አሽከርካሪ ሰዓቱ ሳይደርስ የቅጣት ወረቀት ይዞ በተከለከለው ሰዓት እንዲንቀሳቀስ አይፈቀድለትም። የትራፊክ ተቆጣጣሪው ፍሰት በማያሰናክል ቦታ ላይ ተሽከርካሪው እንዲቆም በሚያደርግ ቅጣቱን እንዲከፍል ማድረግ አለበት ተብሏል።
ወደ ቀጣዩ መረጃ መራን። ዛሬም በአማራ ክልል በጎንደርና በተለያዩ አካባቢዎች እገታው መቀጠሉ ከነዋሪዎች ተሰምቷል። ታዲያ የኢትዮጵያ መንግስት ይህን የአማራ ክልል ያለውን ሁኔታ በ2017 ዓ.ም እንደማይቀጥልም እንደሚቀርፈው እርግጠኞች ነን። ሁላችሁም ጥሪያችን አስተላልፉልን። ታዲያ የአማራ ክልል መንግስትም እንግዲህ የአካባቢው ነዋሪዎች መንግስት አለ ስንል የለም፣ የለም ስንል ደግሞ ኑሮ እናገኘዋለን ሲሉ ምሬታቸውን በሀዘን እየገለጹ ነው። እንግዲህ በዓልን ወይም አዲስ ዓመትን በሚቀበሉበት ሰዓትም ምንም አይነት እንቅስቃሴ አለማድረጋቸው የጎንደር ከተማ የፒያሳ ነዋሪዎች እየተናገሩ ነው ያሉት። ታዲያ በአማራ ክልል በተለያዩ አካባቢዎች በሚፈጸሙ እገታዎች ስጋት ውስጥ ወድቀናል ሲሉ ነዋሪዎች በምሬት እየተናገሩ ነው። በጎንደር ከተማ ፒያሳ ቀበሌ ነዋሪ የሆኑት አቶ ሽረፈዲን ኢብራሂም ከአንድ አካባቢ ወደ ሌላ አካባቢ መንቀሳቀስ ቅንጦት ሆኖብናል ይላሉ። እንግዲህ ከቤት መታገትም ተጀምሯል ሲሉ ተደምጠዋል። ሰው መጠየቅ፣ ሀዘን መድረስና ወደ አምልኮ ስፍራ መሄድ በእገታው ምክንያትም ቀርቷል ብለዋል። በከተማው የሚኖሩ ነዋሪ ሳይቀር በእገታ ስጋት ውስጥ ወድቋል የሚሉት አቶ ሽረፈዲን ነዋሪው ሲመሽ መስጋት ሲነጋ ደግሞ መደሰት ውስጥ ነው ያለውም ብለዋል። ዛሬ ማን ተያዘ የሚለው የነዋሪው የዕለት ተዕለት ስጋትም ሆኗል ሲሉ ተደምጠዋል። በፊት ውጭ ሀገር ቤተሰብ ያለው ማን ነው፣ ገንዘብ ያለው ማን ነው ብለው ነበር የሚያግቱት። አሁን ግን ድሃውም አፍታሙም የተገኘው ሰው ሁሉ በየቀኑ በየሰዓቱ በየቤቱ ይታገታልም ብለዋል። ታዲያ መንግስትም አለ ስንለው የለም፣ የለም ስንለው ደግሞ ኑሮም እናገኘዋለን፣ ግራ ተጋብተናል ይላሉ እነዚህ የጎንደር የፒያሳ ነዋሪዎች። ታዲያ እገታው ማታም ቀንም ነው የሚፈጸመው ያሉት አቶ ሸረፈዲን ነዋሪው ሰርቶ ነግዶ ለመኖር ይቅርና ወደ ሃይማኖት ቦታ እንኳን ለመሄድ ስጋት ውስጥ ወድቋል፣ በዚህም ተጨንቀናል ነው ያሉት። በደቡብ ጎንደር ዞን የይፋግ ከተማ ነዋሪ የሆኑት አንድ ስማቸው እንዳይጠቀስ የፈለጉ አባትም እገታው ተባብሶ መቀጠሉን ተናግረዋል። ወጣቱም ሽማግሌውም የሃይማኖት አባቱም ሁሉም ስጋት ውስጥ መሆኑን አስረድተዋል። ከቀናት በፊት በይፋግ ከተማ ሁለት ወጣቶች ታግተው ተወስደው በሶስተኛው ቀንም ተገለው መገኘታቸውን እነዚሁ አባት ተናግረዋል። አቶ ጥላው ሊበንም የተባሉ የክልሉ ነዋሪ በበኩላቸው በእገታው ምክንያት ወጥቶ ለመንቀሳቀስ ሰው ተቸግሯል፣ ስጋትም ውስጥ ወድቀናልም ብለዋል። ከቀናት በፊት የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው ሪፖርት በተራዘመ የትጥቅ ግጭት ምክንያት በአንዳንድ አካባቢ በሕግ ማስከበርና በመንግስት ሕግ መዋቅር መላላት የሚፈጸሙ እገታዎች፣ ዘረፋዎች ነዋሪዎች በእጅጉ እንዳማረረ መናገሩም ይታወሳል። በሰላማዊ ሰዎች ላይ የሚፈጸመው እገታም ተባብሶ መቀጠሉን ኢሰመኮ አስረድቷል። እገታውን የሚፈጽሙ ደግሞ በታጣቂ ኃይሎች፣ በዘረፋ በተደራጁ ቡድኖችና በአንዳንድ የመንግስት የጸጥታ አካላት መሆኑን ኢሰመኮም ጠቁሞ ነበር። ታዲያ ሸገር ኤፍኤም 102.1ም በጉዳዩ ላይ የክልሉን አመራር ምላሽ ለማካተት ያደረገው ተደጋጋሚ ሙከራም አልተሳካም። ከቀናቶች በፊት የክልሉ ሰላምና ጸጥታ ቢሮ ኃላፊም ጠቅሶም የብሔራዊ ቴሌቪዥን ጣቢያ በሰራው ዘገባም በአማራ ክልል ከፖለቲካ ጋር ግንኙነት የሌላቸው የኢኮኖሚ አቅም አላቸው ተብሎ የሚታሰቡ ነዋሪዎችም ከህፃናት እስከ አረጋውያን ላይ የሚፈጸሙ እገታዎች መኖራቸውን ዘገባው ጠቅሷል። ዛሬ ያቀረብኩላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።